አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የእነ ሰይድ ያሲን ክስ ሂደት ተመለከተ። ኢማም አህመድ የተሰኘ ኢስላሚክ ዩኒቨርሲቲ ለመገንባት የመሰረተ ድንጋይ ተጣለ። ከጥር 22 ዓለም አቀፍ የገቢ ማሰባሰቢያ በኋላ በፌዴራል መጅሊስ ቅጥር ግቢ ውስጥ ያሉ ባለድርሻ አካላት መልእክት አስተላለፉ። እነዚህንና ሌሎች መረጃዎች ይዘን ቀርበናል። ኢንሻአላህ አብራችሁን ቆዩ። ውድ የቢላል መረጃ ተከታታዮቻችን፣ አሁን የደረሰን መረጃ አለ። መካሪያችን አባታችን ሼህ ኢብራሂም ሲራጅ ወደ አኼራ ሄደዋል። ሼህ ኢብራሂም ሲራጅ ኢንተርኔት ከመጀመሩ በፊት በካሴት ዳዋዎች ያደርጉ ነበር። በአፍሪካ ቲቪ በዳዕዋ ስራ ላይም ያገለግሉ የነበሩ አባታችን ናቸው። ሼህ ኢብራሂም ሲራጅ እድሜያቸው በሙሉ ለዳዕዋው የሰጡ፣ በርካቶችን ዲን ያስተማሩ ትልቅ የኢልም አባት ነበሩ። እሳቸው በሞት መነጠቅ እጅግ ለኡማው ትልቅ ስብራት ነው። የሀገራችን አሊሞች መተኪያ ሳይገኝላቸው ወደ አኼራ እየሄዱብን ይገኛሉ። ኢልማቸውን፣ ስራቸውን ተቀምጠን ሳንማርና የነሱን ምትክ ሳንተካ እየጎደሉብን ወደማይቀረው ጉዞ እየተጓዙብን ነው። የሼህ ኢብራሂም ህልፈተ ህይወት የእሳቸው ህልፈት ብቻ ሳይሆን የኡማው ሞት ነው። በእሳቸው ህልፈት ልባችን በሀዘን ተሰብሯል። ለቤተሰቦቻቸውና ለመላው ህዝበ ሙስሊሙ መጽናናቱንና ሰብሩን ይለግስልን። ለእሳቸውም ደግሞ ጀነትን አላህ ይወፍቃቸው ዘንድ ዱዓችን ነው። ኢማም አህመድ የተሰኘ ኢስላማዊ ዩኒቨርሲቲ ለመገንባት በዛሬው ዕለት የመሰረተ ድንጋይ ተጥሏል። በወሎ መርሳ ከተማ በታላቁ የአፍሪካ ቀንድ በአምስተኛው ክፍለ ዘመን ስኬታማ መሪ የነበረው ኢማም አህመድ የተሰየመ ኢስላማዊ ዩኒቨርሲቲ ለመገንባት ታላቅ መሻይኮች፣ የከተማው የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት ነበር መሰረተ ድንጋዩን የተጣለው። የመርሳ ሙስሊም ከአባቶች ጋር በመሆን ስለ ፕሮጀክቱ በመምከር ላይ ይገኛሉ። በቅርቡም ግንባታው እንደሚጀምርም ተነግሯል። የፌዴራል የእስልምና ጉዳዮች ጠቅላይ ምክር ቤት በአማራ ክልል በሞጣ ከተማ በደረሰው የመስጂዶች ቃጠሎና የንብረት ውድመት ምክንያት ባስተላለፈው የገቢ ማሰባሰቢያ ሂደት ሙስሊም ማህበረሰብ በነቂስ ወጥቶ መሳተፉን አሳይቷል። ፈቲያ አንዋር ተጨማሪ መረጃ አላት።
እስካሁን በ cash ከ120 ሚሊዮን ብር በላይ የተሰበሰበ ሲሆን ከ40 ሚሊዮን ብር በላይ ደግሞ ቃል ተገብቷል። የተሰጡ ወርቆችና ሌሎች ንብረቶችን ሳይጨምር በአጠቃላይ ከ160 ሚሊዮን ብር በላይ ለመሰብሰብ ተችሏል። በሞጣ ከ300 ሚሊዮን ብር በላይ ኪሳራ የደረሰ ሲሆን በባንክ ገቢ የተደረገው ገንዘብ 50% የደረሰውን ኪሳራ ሊሸፍን እንደሚችል ለማወቅ ተችሏል። ከአዲስ አበባ ውጪ ባሉ የአገሪቷ ክልሎች የተሰበሰበው ገንዘብ በውል ባይታወቅም የደረሰውን ኪሳራ ሙሉ ለሙሉ ይሸፍናል ተብሎ ይታሰባል። ይህም ማህበረሰቡ ለሙስሊም ወንድሞቹና እህቶቹ ያለውን ተቆርቋሪነቱን ያሳየበት ወቅት ነበር። በተለይ ጁማ ዕለት በመላው ዓለም ኢትዮጵያውያን የነበራቸው ተነሳሽነት የሚደነቅ ነበር። በባዩሽ መስጂድ ለሞጣ ተጎጂዎች በተካሄደው የድጋፍ ማሰባሰብ ፕሮግራም የተገኘው ድጋፍ በገንዘብና በአይነት ይፋ የተደረገ ሲሆን በተለያዩ የመረጃ መንገዶች የተሰበሰበውን የብር መጠን በተመለከተ የቁጥር ልዩነት ያላቸው መረጃዎች ለማህበረሰቡ እየደረሱ መሆኑን የአሰባሳቢ ኮሚቴ አባላት ነግረውናል። ከእኛ ጋር በነበራቸው ቆይታ ካነሷቸው ጉዳዮች መካከል ትክክለኛውን መረጃን ፌዴራል መጅሊሱ በመግለጫ የሚያሳውቅ ይሆናል። ቃል የተገቡትና በማህበራት፣ በአደረጃጀቶች፣ በግለሰቦች፣ ከኢትዮጵያ ውጭ ባሉ የሙስሊም ኢትዮጵያውያን ኮሚኒቲዎች እንዲሁም በተለያዩ መንገዶች የተሰበሰቡ የብር መጠኖች ተጠቃለው እንደደረሱ መግለጫው እንደሚሰጥ አስረድተውናል። ስለሆነም ማህበረሰቡ በትዕግስት እንዲጠብቅ አጽንኦት ሰጥተው መልእክታቸውን አድርሰውናል። የሚደረገው ድጋፍ መቀጠል አለበት፣ አጋርነታችንን ማሳየት አለብን ብለዋል። በስተመጨረሻም እርግጠኛ መሆን የሚቻለው በተከፈቱት የባንክ ቁጥሮች የገባው የብር መጠን ላይ ነው ሲሉ አውስተው በቃል ደረጃ የተገቡት የገንዘብ መጠኖችን በተመለከተ ድጋፍ እያደረጉ ያሉ ግለሰቦች ወደ ባንክ እያስገቡ ስለሆነ ትክክለኛ መጠኑን ለማሳወቅ ማጣራት ይጠይቃል ብለዋል። ቢላል መረጃችን በዚህ ጉዳይ ላይ ተጨማሪ መረጃዎች እንደደረሱት የሚያቀርብ ይሆናል።
በሞጣ ከተማ በደረሰው ጥቃት ምክንያት ከጥር 22 ጀምሮ ዓለም አቀፍ የገቢ ማሰባሰቢያ በኋላ በፌዴራል መጅሊስ ቅጥር ግቢ ውስጥ ያሉ ባለድርሻ አካላት መልእክት አስተላልፈዋል። ኡመር ተማም ይህን ጉዳይ ተመልክቶታል፣ እንደሚከተለው ይቀርባል።
እና ጥር 22ቱ እንቅስቃሴ በጣም በሚገርም ሁኔታ ህዝባችንን አንድ ያደረገ፣ ሁሉም በአንድ ሆኖ የመጣውን እንደው በጣም ከስብዕና የወረደ ስራን በመቃወምና የተጎዱት ደግሞ ወገኖቻችንን እንደዚሁ የማደራጀት፣ ቦታቸው የመመለስ፣ የተቃጠሉ መስጂዶችን የመስራት፣ እነዚህን ሁሉ ለማከናወን ህዝቡ በአንድ ሆኖ በነቂስ ወጥቶ አልሐምዱሊላህ ደስ በሚል ሁኔታ ጥር 22ን በተሳካ ሁኔታ በእኛ ሀገር ብቻ ሳይሆን በተለያዩ ዓለማት ከፍተኛ የሆኑ ስራዎች ተሰርተዋል እና ይሄ በጣም አስደሳችና የህዝባችን አንድነት ያቀራረበ፣ ሁሉም አንድ ሆኖ ለአንድ ዓላማ የዋለበትና በአጠቃላይ ለሚመለከተው ሌላ መልእክቶች ነበሩን። ይህን የጥር 22ቱን በሀገር አቀፍና ዓለም አቀፍ ብለን ስንወስን የተለያዩ የምንፈልጋቸው ውጤቶች ነበሩ። አልሐምዱሊላህ እነዛ ሁሉ ውጤቶች የተገኙበት ሆኖ በጣም አስደስቶን የሞጣ ህዝባችንም በተደረገው እንቅስቃሴ ከፍተኛ ደስታ ተሰምቶት ከሞራሉ አልሐምዱሊላህ አሁን ሞራሉ ከፍ ብሎ የሚታይበት ሁኔታ ነው ያለው። ስለዚህ በአጠቃላይ በጣም ደስ በሚል ሁኔታና የህዝባችንን አንድነት ያመጣ እንደዚሁም ያቀድናቸው ነገሮች ያሳካንበት ነው ብለን ነው የምናምነው። አላህ ምስጋና ይገባው። ለዚህም ደግሞ ለዚህ እንዲሳካ ላደረጉ ሁሉም አካላት ከፍተኛ የሆነ ምስጋና ልናቀርብ እንወዳለን። ለህዝበ ሙስሊሙ በተለየ መልኩ ማቅረብ እንፈልጋለን። ውጭም ላሉት ዲያስፖራውም እዚህም ላለውም እንደዚሁም ደግሞ ክርስቲያን ወንድሞቻችንም በዚሁ ጉዳይ ሲሳተፉ ነው ያየናቸው። እነሱንም በእውነት ማመስገን እንፈልጋለን። የፋይናንስ ተቋማት ከፍተኛ ጥረት አድርገው ያን ሁሉ ህዝብ ያስተናገዱ፣ ይህም ትልቅ ምስጋና ነው የሚያስፈልገው። እንዲሁም የጸጥታ አካላትም ከተነገራቸው ቀን ጀምሮ ዝግጅት እያደረጉ እና ሁሉንም ብቻ ማመስገን እንወዳለን እና ውጤቱ በጣም የተሳካ ነበር። አልሐምዱሊላህ ረብል ዓለሚን። እንግዲህ እስካሁን ያለን በየጊዜው እየጨመረ ነው ያለው። አሁን በምንናገር ሰዓት ራሱ ገቢ እየተደረገና እየጨመረ ነው ያለው። ስለዚህ አንድ ቦታ ላይ አቁመህ እንዲህ ነው ልትለው የምትችለው ነገር አይደለም ያለው። ይሁንና እስካሁን ድረስ ከመቶ በዚህ በብር ደረጃ የገባው፣ በ cash ደረጃ የገባው ከ115 ሚሊዮን በላይ ነው የሆነው። ይሄ እንግዲህ እስካሁን ያለበት ነው። እስከ 6 ሰዓት የነበረበት ነው። አሁን ደግሞ እየጨመረ ነው ያለው። ስለዚህ ትክክለኛውን ማወቅ የሚቻለው የመጨረሻው መግለጫ ስንሰጥ ነው የሚታወቀው ማለት ነው።
በጣም ወላሂ እኔ በጣም ከባድ ህመም ነው የተሰማኝ። ያው እንደሚታወቀው በመላው ኢትዮጵያ ወዲያው በተወሰነ ሰዓታት ውስጥ ነው አጠቃላይ የኢትዮጵያ ሙስሊሞች ሆኑ ከኢትዮጵያ ውጭ ያሉ ሙስሊሞች ይህን ጥቃት የሰሙት። እኔም አጋጣሚ ከኢትዮጵያ ውጭ ነበርኩ፣ ሳውዲ አረቢያ ጅዳ ላይ ነበርኩና የሆነ ፕሮግራም ላይ ነበርኩ። እዛ ፕሮግራም ላይ እነ ኡስታዝ አቡበከርም ነበሩ። በጣም የሚያሳዝን ስሜት ነበር። በእርግጥ ይሄ የሞጣው ጥቃት ብዙ ነገር አስተምሮናል፣ ብዙ ነገር አሳውቆናል። እንደሚደርስ ደግሞ ከዛ በፊት የሆነ ችግር እንደሚፈጠር ከዛ በፊት በተለያዩ ሚዲያዎች እየተነገርን ነበር። ግን ደግሞ እኔ ከ3 አመት እና ከ4 አመት በፊት የተሰሩ ኦዲዮዎች ነበሩ፣ ጥናታዊ ጽሁፎች ነበሩ። በተለይ በዳንኤል ክብረት አሁን ዩቲዩብ ላይ ያለ 1 ሰዓት ከ8 ደቂቃ ከ9 ደቂቃ አካባቢ የሙስሊም አክራሪነት በኢትዮጵያ የሚል ጥናታዊ ጽሁፍ ያቀረበበት እንትን በተደጋጋሚ ሰማው ነበርና በጣም ያሳዝነኛል። ለምን አሁን ትርክቱ ኢትዮጵያ ውስጥ ያለው የሙስሊሙ ማህበረሰብ ያለበት ነባራዊ ሁኔታ እሱ ከሚለው በጣም እጅግ በጣም የተለየ ነበር፣ የተለየ ነው። አሁን ማንም ሰው ሊያዳምጠው ዩቲዩብ ላይ ገብቶ ሊያየው ይችላል። እና ሙስሊሞች እጅግ በጣም ገዳዮች፣ ጨፍጫፊዎች፣ ብዙ ብዙ ነገሩ እየተዘጋጀን እንደሆነ ለማጥፋት ብዙ ነገር እየሰገድን መስጊድ ስንገባ መስጊድ እየሰገድን ሳይሆን ሰይፍ እየሳልን እንደሆነ አድርጎ፣ ሰይፍ እየሳልን እየወጣን መርዝ እየቀባን እየወጣን እንደሆነ አድርጎ እጅግ በጣም ብዙ ስብከት ሰብኳል። ይሄ ደግሞ መጨረሻው ያው ይህን እልቂት ነው ያመጣውና እኔ በጣም አዘንኩ። ሁለት እንዳረሙ እኛ ያለንበትን ነው የተረዳሁት። ሁለት እንዳረሙ ማህበረሰቡ ምን ያክል ያን ኦዲዮ ሰምቶ ተግባራዊ እንዳደረገው ነው ያየሁት። ከዛ በፊት ምን ይጠበቅብናል አውቃለሁኝ። ከዛ በፊት እኛ ሙስሊሙ ማህበረሰብ እስልምና ምንድን ነው የሚለው፣ ሙስሊሙ ማህበረሰብ እስልምና ምንድን ነው የሚያስተምረው የሚለውን ነገር ለኛ አይደለም ለመላው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ይዘው የመጡት እንግዲህ ለሁሉም ለአደም ልጆች እስከሆነ ድረስ እስልምናን ማሳወቅ ነበረብን። እነሱ በክፋት በአዎንታዊ ሳይሆን በአሉታዊ አስተሳሰባቸው እኛ አሉታዊውን ትተን ባለማስተማራችን እነሱ በልጠው የእነሱን ሰምተው እኛ ላይ አደጋ እንዲያደርሱ አድርጓልና ያ ክስተት እጅግ በጣም አስተማሪ ነው። ኢንሻአላህ ከዚህ በኋላ ሙስሊሙ ማህበረሰብ እስልምናው እንዴት ነው ማስተዋወቅ ያለበት? መስጊድ ብቻ ነው ወይ? ከመስጊድ ውጭስ ማስተዋወቅ የለበትም ወይ? ለክርስትና እምነት ማንም ተቀበለ እምነቱን አልተቀበለ እስልምና ግን የሚያዘው ምንድን ነው የሚለውን እሱን መፈተሽ እንዳለብን ነው የተረዳሁት። ከዛ በተጨማሪ ደግሞ ብዙ ሚዲያዎች አሉ ኢትዮጵያ ውስጥ፣ ኤፍኤሞች አሉ፣ ሬዲዮዎች አሉ፣ ኤፍኤሞች፣ ሚዲያዎች አሉ፣ ቴሌቪዥኖች። አብዛኛው የሚቀርቡት ዜናዎች እያንዳንዱ ያው ከ100 ዜና ውጭ ሀገር 100 ዜና ካለ ሶስት አራቱን አሸባሪ ሙስሊሙ በሶማሌ፣ በናይጄሪያ ቦኮ ሀራም፣ በዚህ አልሸባብ፣ በተለያየ ቦታ አልቃይዳ እንዲህ እንዲህ የሚባሉት ዜናዎች ተመርጠው በብዛት ስለሚነገሩ ስለሚወሩ እኛ ማስተባበል እየከበደ ነው። ኢንሻአላህ ቀጣይ ከዚህ በኋላ የመልስ ምት መተን ሙስሊሙ ማህበረሰብ ምን መሆን አለበት ብለን አሳይተን እነዚህ ያቃጠሉ ሰዎች ድጋሚ መስጊድ እንዲሰሩ የምናደርግበትን አጋጣሚ እንፈጥራለን የሚል እምነት ነው ያለኝ እንግዲህ ካላህ ጋር ማለት ነው።
በተያያዘ ዜና የፌዴራሉ መጅሊስ የዑለሞች የቦርድ አባልና የአቅሳ መስጂድ ኢማምና ሀጢብ የሆኑት ሼህ ሰይድ አህመድ ሙስጠፋ ይህ አንድነታችን ተጠናክሮ ሊቀጥል እንደሚገባም ተናግረዋል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። አልሐምዱሊላህ፣ ለአላህ ምስጋና ይገባው። የታህሳስ 10 ቀን በሞጣ ከተማ የተከሰተ ክስተት ሁላችንም ያሳዘነና አንገት ያስደፋ ነበረ። በእውነቱ በኢትዮጵያውያን ጨዋነት ታሁን ቀደምም ያልተከሰተ ይሆናል ተብሎም ያልተጠበቀ ነገር ነበረ። ስለዚህ አንዳንድ ጊዜ መቼም እንዲህ አይነት ነገር ያጋጥማልና ሰዎች ይሳሳታሉ። በዛ ክስተት እንዲሁ በቀላሉ የኢትዮጵያውያን አንድነት እንደዚህ አደጋ ላይ መውደቅ አለበት ወይ የሚለው ሁላችንንም ሲያሳስበን እና ሲያሳዝነን ቆይቷል። በእውነቱ ግን እግር መንገዱን አንዳንድ ጊዜ ጎጂ የመሰሉ ነገሮች ጥቅምንም ያስከትላሉና ኢትዮጵያውያን ሙስሊሞች በዚህ በ2 አመት ውስጥ የተሻለ የሰላም እስትንፋስ እየተነፈሱ ነበረና በአጠቃላይም ሀገራችን ወደ ተሻለ ሁኔታ በለውጥ ጎዳና ላይ ናት ብለን ተስፋ ባደረግንበት ሰዓት ይሄ ነገር መከሰቱ ቢያስደነግጠንና ቢያሳዝነንም አሁን ደግሞ ኢትዮጵያውያን ሙስሊሞች በዚህ አጋጣሚ አንድ አካል አንድ አምሳል ሆነው ዳር እስተ ዳር ያጋጠማቸውን ችግር ለመፍታት ከወንድሞቻችን ከተጎዱት ወገኖቻችን ጎን በመቆም መስጂዶቻችንን በማደስና በመመለስ የተጫወቱት ሚና በጣም ተስፋ የሚሰጥ ነው። ስለዚህ አሁን እኔ ላስተላለፍ የፈለግኩት እንዲህ አይነት ነገሮች ሊከሰቱ ይችላሉ። ስሜታዊ መሆን የለብንም። ተስፋ መቁረጥ የለብንም። እንደገና ደግሞ አንተነህ እንዲህ አልከው፣ አንተነህ እንዲህ አረከው ብሎ እስበርሱ መጓተትም ቀርቶ ለተፈጠሩ ችግር የጋራ መፍትሄ መስጠት የመጀመሪያ ትልቅ ምሳሌነትን ያሳየ ነውና በጥር 22 ላይ የተደረገው እስላማዊ አንድነትና እንቅስቃሴ በጣም ተስፋ ሰጭ ነው። ስለዚህ በዚህ ዘንቦ እንዳያባራ ወደፊትም ብዙ ያሉን ችግሮችን በጋራ ለመፍታት ያሉ አስፈላጊ ነገሮችንም መልክ ለማስያዝ አንድነታችንን ጥሩ ፈር የቀደደበት አጋጣሚ ስለሆነ በዚህ ሁኔታ ላይ ወደፊትም እንድንቀጥል በማንኛውም ነገር አንድ ቋንቋ፣ አንድ አይነት አስተሳሰብ፣ አንድ አይነት እስላማዊ ስሜት የማራመዱን ሁኔታ አሁንም ወደ ኋላ እንዳንመለስ አደራ ለማለት ነው የፈለግኩት። ለምን አላህ ስብሓነሁ ወተዓላ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ መንገድ ሁላችሁም ተሳሰሩ ማለት በዲናችሁ ተባበሩና አንድ አቋም ያዙ ይለናል። ወላ ተፈረቁ እንጂ እንዳትበታተኑ ይላል። ወላ ተናዘዑ ፈተፍሸሉ ወተዛበ ሪሑኩም፣ በሆነ ባልሆነው ነገር አትጓተቱ፣ አትናቆሩ። ያ ከሆነ ኃይላችሁ ይቦንና ይጠፋል፣ በመጨረሻ ዋጋ ቢስ ሆናችሁ ትወድቃላችሁ እያለ አላህ ያስጠነቅቀናል ማለት ነው። እንዲሁም ነቢዩ አለይሂ ሰላቱ ወሰላም አልሙስሊሙ አኹል ሙስሊም፣ ሙስሊም የሌላው ሙስሊም በሀገር፣ በዘመን፣ በጎሳ፣ በቋንቋ፣ በምንም ነገር መለያየት የለበትም። አንድ አይነት አቋም ያለው ነውና መደጋገፍ አለበት ባለው እስላማዊ መርህ መሰረት አሁን የተጀመረው አንድነታችንና ትብብርነታችን ተዚህ የበለጠ ተጠናክሮና ጎልብቶ እንዲቀጥል ለማሳሰብ ነው የፈለግኩት።
ሁላችሁም የአንድነትን ጠቀሜታ ታውቃላችሁ። መበታተንና በሆነ ባልሆነ መጎናተል ምን ያህል ችግር እንደሚያመጣና ያው ጥላትም የሚዳፈረው ውስጡ ሲላላና ሲበታተን ነው። አንድ የተጠናከረ አካል ካለ ማንም ጥላት በቀላሉ ሊደፍረው አይችልምና ተዚህ ያገኘነውን አስተምሮና ትምህርት በአግባቡ እንድንጠቀምበትና ወደፊትም እንደ መርህ አድርገን እንድንገለገልበት በአንድነታችን እንድንበረታ በአላህ ስም አደራ ማለት እፈልጋለሁኝ። አላህ ሁላችሁንም ከያላችሁበት ይጠብቃችሁ፣ ከመጥፎ ነገር ሁሉ ያረቃችሁ። እንደ ይህ ደግሞ በእስላማዊ ፕሮግራም ላይ መረባረብና መተባበራችንን ቀጣይ እንዲሆን ሁላችሁም ያሳያችሁት እንቅስቃሴ በጣም አስደሳች ነውና ለወደፊትም በዚሁ መልክ እንድንቀጥልበት አደራ እያልኩኝ በማሳሰብ ሀሳቤን ለማጠቃለል እፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በታህሳስ 10 በሞጣ ከተማ በሽብር ጥቃት ንብረታቸውን ላጡ ወገኖች በመላው ዓለም ጥር 22 ላይ የገቢ ማሰባሰቢያ መርሃ ግብር መደረጉ ይታወቃል። በዚህም በርካታ ማህበረሰብ የተሳተፈበት ሲሆን ከእነዚህም ውስጥ ወይዘሮ ፎዚያ ሙክታር የተባሉት እናት ለልጃቸው ሳይክል መግዣ ያጠራቀሙትን ገንዘብ ለሞጣ ወገኖቻቸውን አበርክተዋል። ሪፖርተራችን ከወይዘሮ ፎዚያ ሙክታር ጋር ቆይታ አድርጓል። ተከታትለን እንመለስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ተከታታዮች፣ አሁን መስመር ላይ ስልክ መስመራችን ላይ የምትገኘው ሰሞኑ በማህበራዊ ድረገጾች በፌስቡክ ስሟ በብዛት ወይም ተግባሯ በብዛት ሲነገር የነበረው እህታችን ፎዚያ ሙክታር ናት። ፎዚያ ሙክታር ለልጇ ሳይክል ለመግዛት ያጠራቀመችውን ብር ለሞጣ ለተጎዱ ወገኖቻችን፣ ወንድሞቻችን፣ እህቶቻችን እና ለመሳጅዶች መስሪያ ይሆን ዘንድ ብሩን ሰጥታለች እና በዚህ ጉዳይ ልናናግራት እንዲሁም ለሌሎቹ አርአያ እንድትሆን ለሌሎቹ አነሳሽ እንድትሆን ልናናግራት እህታችን መስመር ላይ ነው ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ እህት ፎዚያ።
ወአለይኩም ሰላም ወበረካቱ።
እንዴት ነበር የነበረው ስሜት? መጀመሪያ ሞጣ እንደዚህ አይነት ነገር ተከሰተ ሲባል የሰማሽው በምን ሁኔታ ነበረ?
ማለት ፌስቡክ ላይ ነበር የነበርኩት። በጣም ከባድ፣ በጣም ልብ የሚያደማ ነገር ነበር።
እሺ፣ ቤተሰብ አካባቢ የነበረው ስሜትስ እንዴት ነበረ?
ሁሉም በጣም ነበር ያዘኑት። እጅግ በጣም ማለት ብታለቅ ስለራሱ ስሜቱ የማይወጣል በውስጣችን የነበረው።
ለልጅሽ ያጠራቀምሽውን ሳይክል ለመግዛት ያጠራቀምሽውን ብር ነበር የሰጠሽው እና እስቲ ምን ያህል ጊዜ ነበረ ብሩን ለማጠራቀም የፈጀብሽ?
የተወሰነ ማለት እንግዲህ ስራ ሰራለሁኝ፣ በማገኘው አጋጣሚ የማገኛትን ብር አጠራቅማታለሁ።
ምን ያህል ጊዜ ነበር?
ለእሷ ቃል ስለገባሁላት ማለት ነው። የተወሰኑ ወራቶች ነው የፈጀብኝ። ባንክ ነበር፣ ያው ለባንክ ቀጥታ ሄጄ ወደ account transfer አደረኩት። ማለት ከእሷ ጊዜያዊ ስሜት የወንድሞቻችን የሚበሉት ያጡበት መንገድ ነው ያለው። የእሷ መጫወቻ ነው፣ የምትበላው አላት፣ የምትጠጣው አላት፣ መጫወቻ ነው፣ ትርፍ ነገር ነው። የእነሱ ግን የሚበሉት አጥተው የሚለብሱት አጥተው ነው። ከእሷ ትርፍ ደግሞ የወንድሞቻችንን በማፈስ ይበልጣል።
አሁን ሚጣስ እንዴት ናት? አሁን ምን እያለች ነው?
አልሐምዱሊላህ ደህና ናት። ምን ትላለች? በጣም ማለት አሁን ገና 3 አመቷ ነው። ሲገባት ይሄ ነገር በጣም ትደሰታለች።
ኢንሻአላህ ትደሰታለች። አላህ ያሳድግልሽ።
እጅግ በጣም ኢንሻአላህ። አሚን።
እንዴት ነው ለሌሎች ሙስሊሞችስ ምን አይነት መልእክት አለሽ? አሁን አቅም ኑሯቸው ያልደገፉ ሊኖሩ ይችላሉ። አቅም ኑሯቸው በዚህ ጉዳይ ላይ ያልተሳተፉ ይኖራሉ እና እስቲ ምን አይነት መልእክት አለሽ?
አዎ ማለት ምን መስጠት አለብን ማለት ያለችን ነገር 100 ብር ብትሆን 100 ብንሰጠው አላህ ከዛ የበለጠ ነው የሚሰጠን። እሱ እንደኛ አይደለም፣ ከኛ የበለጠ ለኛ ያስባል እና ያለንን ነገር እንስጠው፣ አንንፈገው። በሰው ሀዘን ውስጥ እኛ ስንሰጣቸው ይደሰታሉ። በእነሱ ደስታ ውስጥ እኛ ብዙ ነገር ነው አሁን ፊት ለፊት የማይታይም ብዙ ነገር ነው የምናገኘው። የማያልቀውን አኼራ ነው እየገበየን ያለ ነው። የወደፊት ቤታችን ዋናው የምንኖረው እዛ ዋናው ህይወት የምንጀምረው እዛ የዛ ነው እየሰራን ያለ ነው።
ምናልባት አይተሽ ከሆነ በተለያዩ ቦታዎች ላይ ጁሙአ ቀን በተለያየ መንገድ ብር ሲሰበሰብ ነበረ። የሰው ስሜት በጣም ደስ የሚል ነበር እና ስለሱ ስሜት እስቲ ካየሽ ምናልባት እስቲ አጫውቺኝ።
አዎ በጣም ወላሂ ጁማ ከጁማ ሶላት በኋላ ቤት ቁጭ ብዬ እያየሁት ፌስቡክ ላይ የደስታ ይሁን የምን ይሁን የማታውቀው እንባ ነበር ስናነበው የነበረው ማለት ነው። በጣም ደስ የሚል ነበር። አላህ ይጨምርላቸው።
እናድርግልሽ ብለው የመጡ ሰዎች አሉ እንዴ? ሳይክል እንግዛ ምናምን ብለው?
አዎ ብለው የመጡ ሰዎች አሉ። በውስጥ መስመር ያዋሩኛሉ። የሚገርም ሁኔታ ቤት ለራሱ ይሄ ነገር አላወቁም ነበር። ፌስቡክ ላይ ነው ያነበቡት። እኔ እንዳወጣው ያንን ሲያዩ ነው አባቴና ወንድሜ ወዲያውኑ ለልጄ ቃል የገቡት እንገዛለን ብለው ሁለት ሰው ገዝቶ አምጥቶታል። ይህም አባቴና ወንድሜ። ስለዚህ የእነሱ ያመጡትን እነዚህ ሰዎች ልንገዛልሽ ብለው የመጡትን ይጨምሩና ለሞጣ ይስጡት፣ በልጄ ስም ማለት ነው። ይህን ለልጄ ነይተውታል፣ ለሞጣ ይጨምሩት።
ስለዚህ
አላህ እነሱን ይግዛቸው።
ስለዚህ ለልጅሽ ሳይክል ለመግዛት ይዘው የመጡ ብር ይዘው የመጡ ሰዎች በአንቺ በልጅሽ ስም ለሞጣ ገቢ አስገቡ ነው የምትይኝ?
ይሄን ነው የሚተባበሩ በቃ።
አላህ ያክብርልን፣ አላህ ይስጥልን ስለተባበርሽን።
እናንተንም አላህ ይስጥልኝ። በጣም አመሰግናለሁ።
ቃለ መጠይቅ ስላደረግሽንና ጊዜሽን ስለሰጠሽን ደግሞ አላህ ኸይር ጀዛሽን ይክፈልሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
የቢላል መረጃ ተከታታዮቻችን አሁን የሰማነው የፎዚያ የእህታችን ፎዚያን ድምፅ ነው። እህታችን ፎዚያ ለልጇ ሳይክል ለመግዛት ያጠራቀመችውን ብር ነው ለሞጣ ተጎጂዎች የሰጠችው። ለዚህም አላህ ከፍተኛ ኸይር ጀዛዋን ይክፈላት የሚል ሀሳብ አለን። እንግዲህ ዱዓ እናደርጋለን። ሌሎቻችሁም ገንዘብ በእጃችሁ ኖሮ ለማስገባት ያሰባችሁም ቶሎ አስገቡ። ምክንያቱም ቶሎ ወደ ልማት መገባት ስላለበት። ሌላው ደግሞ ብር በእጃችሁ ባንክ ቤት አስገብታችሁ ትኬት ብቻ ይዛችሁ የተቀመጣችሁ ሰዎች አላችሁ። ትኬቱን ሂዳችሁ ትክክለኛ ቦታ መድረሱና በአግባቡ መድረሱን ማረጋገጥ አለባችሁ። ይህ ለሞጣ የሚደረገው ድጋፍ እስካሁን አልቆመም፣ እየቀጠለ ነው። ባላችሁበት ተሳትፎ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገረ መንግስቱ በግለሰቦች እጅ ወድቆ እንደነበር ተናገሩ። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ልዩ ስብሰባ ከአባላቱ ለተነሱ ጥያቄዎችና ማብራሪያዎችም እንዲሁም መልሶች ሰጥተዋል። ሪፖርተራችን ሀይደር መሐመድ ሰይድ እንደሚከተለው ያቀርበዋል።
በዛሬው ዕለት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛ የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን በአንደኛው ልዩ ስብሰባ ላይ ለሕዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄና ምላሽ ማብራሪያ የሰጡ ሲሆን፣ በምላሻቸውም ከለውጥ በፊት ከኢትዮጵያ በሁሉም መስክ እንደ ሀገር መቀጠል የማትችልበት ደረጃ ላይ ደርሳ እንደነበር ጠቅሰው ሀገረ መንግስቱን በግለሰቦች እጅ ወድቆ እንደነበር ገልጸዋል። መደበኛ ያልሆነውና በጥቅም በዝምድናና በትውውቅ የተሳሰረ የመንግስት ጥልፍልፎሽ እንደነበር አስታውሰው ይህም ከለውጡ ማግስት የነበረውን የመንግስት ስራ አደጋ ላይ ጥሎት ነበር ብለዋል። መንግስት በወሰደው እርምጃም ሀገር ላይ የተደቀነውን አደጋ መቀነስ መቻሉን አብራርተዋል። በተሰራው ስራም በሀገር ውስጥ የሚገኙ እስረኞችንና የተለያዩ ሀገር ታስረው የነበሩ ኢትዮጵያውያንን ማስፈታትና በተለያየ ሀገራት የነበሩ ፖለቲከኞችን ወደ ሀገራቸው እንዲመለሱ ማድረግ መቻሉንም ጠቅሰዋል። ከዚህ ባለፈም ሀሳብን በነጻነት የመግለጽ መብትንና የሚዲያ አውታሮችን እንዳይዘጉ ማድረግ መቻሉን ጠቁመው አፋኝ ሕጎችን ለማሻሻል ጥረት መደረጉንም አንስተዋል። ተቋማዊ ለውጥን ለማምጣት በተደረገው ጥረት እንቅፋቶች ማጋጠማቸውን ያነሱት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ለነበሩ አብዛኞቹ ችግሮች ገዢው ፓርቲ ምንጭ እንደነበረ ተናግረዋል። ከለውጡ ማግስት እስካሁን ባለው ሂደትም የተቋም ግንባታ ሂደት ኪሳራ በማያመጣ መልኩ የተከናወነ መሆኑን አስታውሰው የሴራና የሽብር ፖለቲካውን በማስቆም ኢትዮጵያ ወደፊት እናስቀጥላለን ነው ያሉት። በተካሄደው የለውጥ ስራ በሀገሪቱ ለነበረው ችግር ምንጭ በነበረው ገዢው ፓርቲ ላይም ምንም አይነት ችግር ሳይፈጠር አዲሱን አስተሳሰብ እንዲሸከም በማድረግ ተስተካክሏል ብለዋል። በሰጡት ማብራሪያ የኢትዮጵያ የክልልና የመንግስት ግንኙነት በተመለከተ በሰጡት ምላሽ ደግሞ የፌዴራል መንግስቱ ክልሎቹ ድጋፍ ሲጠይቁ የከፋ የሰብአዊ መብት ጥሰት ሲፈጸምና ሀገረ መንግስቱ አደጋ ላይ በሚወድቅበት ጊዜ ወደ ክልሎች በመግባት እንደሚሰራ ገልጸዋል። ጠቅላይ ሚኒስትሩ ባለፉት ጊዜያት የሀገሪቱ ሉዓላዊነት የሚገዳደሩ ሁኔታዎች እንደነበሩ ጠቅሰው አልሸባብ በኢትዮጵያ ሊፈጸም የነበረውን ጥቃት መከላከል መቻሉን ለአብነት ጠቅሰዋል። በቅርቡ የሀገሪቱ ሕልውና አደጋ ላይ ሊጥሉ የነበሩ ተግባራት ይፋ እንደሚሆኑም አውስተዋል። ከታገቱት ተማሪዎች ጋር በተያያዘ በሰጡት ምላሽ ለተማሪዎቹ መታገት ኃላፊነት የተወሰደ አካል አለመኖሩና ጉዳት የደረሰበት ተማሪ መኖሩን የሚያሳይ መረጃ አለመገኘቱንም አስረድተዋል። በድርጊቱ ሀገር፣ ሕዝብና መንግስት ተጎጂ ነው። ጉዳዩ ውስብስብ በመሆኑ በጥንቃቄ ተይዟልም ነው ያሉት። በምክትል ጠቅላይ ሚኒስትሩና በሰላም ሚኒስትሩ የሚመራ ኮሚቴ ተዋቅሮ ጉዳዩን እየተከታተለ መሆኑን በመጥቀስ ኮሚቴው የደረሰበትን ውጤት ለሕዝብ ይፋ እንደሚያደርግ ያነሱ ሲሆን የታጠቀ ኃይል ዩኒቨርሲቲ ገብቶ ጥቃት አለመፈጸሙና ተማሪዎቹን በማንነታቸው አለመታገታቸውንም አንስተዋል። በምላሻቸው ወለጋ አካባቢ ካለው ሁኔታ ጋር በሰጡት ምላሽም መንግስት ሁኔታውን በሰላማዊ መንገድ የመፍታት ጥረቱን አጠናክሮ ይቀጥላል ብለዋል። በአንድ ሀገር ሁለት መንግስት ስለማይኖር ህጋዊ መንግስት ህጋዊ እርምጃ እንደሚወስድም አጽንኦት ሰጥተዋል። ከዚህ ባለፈ ግን ክፍተትን በመሙላት በሰላማዊ መንገድ መወያየት እና ወደ ሰላም መምጣት ማሸነፊያ መንገድ ነው። ወንድም ወንድሙን አይገልም ብለዋል። ከመንግስት የልማት ድርጅቶች ጋር በተያያዘ ለቀረበው ጥያቄ በሰጡት ምላሽ ከ1980 ጀምሮ ላለፉት 20 ዓመታት 287 የመንግስት ድርጅቶች ወደ ግል ማዘዋወራቸውና ከለውጡ በኋላ ወደ ግል የተዘዋወሩ ተቋም እንደሌለም ነው የተናገሩት። በአመቱም በ190 ሚሊዮን ብር 150 ፕሮጀክት እንደተተገበሩ መሆኑን ነው ያነሱት። የባንኩ ዘርፍ ለውጭ ባለሀብቶች ዝግ ሆኗል ያሉት ጠቅላይ ሚኒስትሩ ይህም የሀገር ውስጥ ባለሀብቶችን አቅም ለማሳደግና ኢኮኖሚው ለመደገፍ ያስችላል ነው ያሉት በማብራሪያቸው። በቴሌኮም ዘርፍ የዋጋ ቅናሽ መደረጉን አውስተው የተጠቃሚዎች ቁጥርም ሆነ የተቋሙ ገቢ ማደጉንም ጠቅሰዋል። የውሃ ሀብት የኢትዮጵያ ዋነኛ የኃይል ምንጭ እንደመሆኑ መጠን ለውሃ ሀብት ትኩረት እንደሚሰጥም አብራርተዋል። የትግራይ ህዝብን ያገለለ ይስተዋላል በሚል ለቀረበላቸው ጥያቄም የትግራይን ህዝብ ያገለለ መንግስት እንደማይፈጠር ጠቁመው ህዝቡ ያለው የካቢኔ ውክልና ከዚህ ቀደም ከነበረው ጋር ተመሳሳይ ስለመሆኑም ነው የገለጹት። ከዚህ ባለፈ ግን ከውጭ ሀገራት ጋር የሚኖሩ የዲፕሎማሲ ግንኙነት የፌዴራሉ መንግስት ስልጣን ስለመሆኑም አስረድተዋል። ከህዳሴ ግድብ ጋር በተያያዘ እስካሁን በተሰራው ስራና በተወሰነው ውሳኔ አበረታች ስራ መሰራቱን ጠቁመዋል። ከቀጣዩ ሀገራዊ ምርጫ ጋር በተያያዘ በሰጡት ማብራሪያ መንግስት ምርጫውን እንዲያካሂድ ፍላጎት ቢኖረውም ምርጫ ቦርዱ ወሳኝ መሆኑን ጠቅሰዋል። የህገወጥ የጦር መሳሪያ ዝውውር፣ የማዕድን ወርቅና ሌሎች ድርጊቶችን ለመከላከል መንግስት ስራዎችን ሲያከናውን እንደቆየ ጠቅላይ ሚኒስትሩ ተናግረዋል።
የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት የነ ሰይድ ያሲን ክስ ሂደት በዛሬው ዕለት ተመልክቶት ውሏል። መሐመድ ሚፍታህ ሁኔታውን ተከታትሎታል፣ እንደሚከተለው ይቀርባል።
ዛሬ ጥር 25 2015 ዓመተ ልደት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የነሰይድ ያሲንን የክስ መዝገብ ተመልክቷል። በዛሬው ችሎትም አቃቢ ሕግ አሻሽሎ ባቀረበው የክስ መዝገብ ላይ ተከሳሾቹ የእምነት ክህደት ቃላቸውን ሰጥተዋል። ሁሉም ተከሳሾች አቃቢ ሕግ ክስ የመሰረተበትን የወንጀል ድርጊት አልፈጸምንም፣ ጥፋተኛም አይደለንም ብለዋል። ተከሳሾቹ በጠበቆቻቸው በኩል አቃቢ ሕግ ባሻሻለው የክስ መዝገብ ላይ ያለ ፍርድ ቤቱ ትዕዛዝ ማስረጃ ማካተቱን የገለጹ ሲሆን አቃቢ ሕግም ስህተቱን አምኖ በሚቀጥለው ቀጠሮ አስተካክሎ እንደሚያቀርብ ቃል ገብቷል። በተጨማሪም ተከሳሾቹ ለበርካታ ወራት በእስር ላይ መቆየታቸውን ገልጸው ዋስትና በመከልከላችን ቤተሰቦቻችን አደጋ ላይ ስለሆኑ አቃቢ ሕግ እየፈጠረ ያለውን መጓተት ተገንዝቦ ፍርድ ቤቱ ሕግ የማስከበሩን ስራ እንዲሰራ ጠይቀዋል። ፍርድ ቤቱም ለፍርድ ሂደቱ መጓተት የቀረበው የክስ ጭብጥ ስፋት፣ የስራ ጫናና የአቃቢ ሕግ ምላሽ መሆኑን ገልጿል። ለቀጣዩ ግን የክስ ሂደቱን ለማፋጠን በ13 ተከሳሾች ላይ የቀረበውን ክስ ለሁለት በመክፈል ምስክሮችን ለመስማት ቀነ ቀጠሮ ሰጥቷል። በሰባቱም የክስ መዝገብ የተከሰሱት እነ ሀጂ ሰይድ ያሲን፣ መሐመድ አደም፣ ዶክተር ሰይድ ኢሮ፣ ሳዲቅ መሐመድና ሌሎች ተከሳሾች ምስክር በየካቲት ወር አርብና ሰኞ ለመስማት ቀነ ቀጠሮ ሰጥቷል። የነ ሀጂ ሰይድ ያሲን የክስ መዝገብም የምስክሮች ማሰሚያ ቀን የካቲት 14፣ 18፣ 21 እና 25 ቀጠሮ ሆኖ ተወስኗል። በአዋጭነት ጥናት የተከሰሱት የቦርድ አባላት የሆኑት እነ ሙሉጌታ ሰኢድ የክስ መዝገብም ምስክር የሚሰማበትን ጊዜ ለየካቲት 28፣ 29ና 30 አድርጎ ፍርድ ቤቱ ቀነ ቀጠሮ ሰጥቷል። በቁጥጥር ስር ባልዋሉት ተከሳሾች ላይ የፌዴራል ፖሊስ መጥሪያ አስፈርሞ መተማመኛውን እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። አቃቤ ሕግም በሕግ ቁጥጥር ስር ባልዋሉት ተጠርጣሪዎች ላይ የጋዜጣ ጥሪ እንዲያደርግ አቅጣጫ ሰጥቷል።
የኖቨል ኮሮና ቫይረስ በወቅታዊ ጋዜጣዊ መግለጫ ሰጥቷል። የዓለም ጤና ድርጅት የኖቨል ኮሮና ቫይረስ በሽታ ከታህሳስ 21 ጀምሮ በቻይና ውሃን ግዛት የተከሰተ መሆኑንም አስታውቋል። በድርጅቱ ሪፖርት መሰረት ይህ በሽታ ከተከሰተበት ቀን ጀምሮ እስከ ጥር 24 ድረስ ከ23 ሀገራት በጠቅላላ 14557 ታካሚዎች በቫይረሱ መያዛቸው ሪፖርት ያደረጉ ሲሆን ከቻይና ውጭ ያሉ ሀገራት 146 በቫይረሱ የተጠቁ ታካሚዎችም ሪፖርት አድርገዋል። ከእነዚህም ውስጥ አሜሪካ፣ ጃፓን፣ ታይላንድ፣ ኮሪያ ሪፐብሊክ፣ አውስትራሊያ፣ ሲንጋፖር፣ ፈረንሳይ፣ ኔፓል፣ ካናዳ፣ ማሌዥያ፣ ቪየትናም፣ ካምቦዲያ፣ ፊሊፒንስ፣ ስሪላንካ፣ ፊንላንድ፣ ህንድ፣ ጀርመን እና ዩናይትድ አረብ ኤሚሬትስ ይገኙበታል። ሌሎች የመረጃ ምንጮች እስከ ጥር 25 ድረስ የቫይረሱ መያዛቸው የተረጋገጠ 17373 ሰዎች የደረሰ ሲሆን 363 ታካሚዎች ህይወታቸውን ማለፉን አረጋግጠዋል። ይህ እንዲህ እንዳለም የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ሌሎች አጋር ድርጅቶች ጋር በመሆን ለኖቬል ኮሮና ቫይረስ ወረርሽኝ ዝግጅት በማድረግ ላይ ይገኛሉ። አንዋር ነጋሽ እንደሚከተለው ያቀርበዋል።
የኢትዮጵያ ሕብረተሰብ ጤና ሳይንስ ከጤና ጥበቃ ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን ለኖቬል ኮሮና ቫይረስ ወረርሽኝ ዝግጅት በማድረግ ላይ ይገኛሉ። እየተወሰዱ ካሉ የቅድመ ዝግጅት ስራዎች ውስጥ ብሔራዊ ታስክ ፎርስና በኢንስቲትዩቱ ለኮሮና ቫይረስ ድንገተኛ አደጋዎች ምላሽ የሚሰጠው ማዕከል ስራ ጀምረዋል። ከኢትዮጵያ ሕብረተሰብ ጤና ሳይንስ፣ ከአዲስ አበባ ከተማ አስተዳደር ጤና ቢሮ፣ ከኦሮሚያ ክልል ጤና ቢሮ፣ ከቦሌ አየር መንገድ፣ ከግልና የመንግስት ጤና ተቋማት ለተውጣጡ ተሳታፊዎች የግንዛቤ ማስጨበጫ ስልጠና ከባለድርሻ አካላት ጋር በመተባበር ተሰጥቷል። በተመሳሳይ ዛሬ ለ200 የሚሆኑ የሆስፒታል አመራሮችና ባለሙያዎች በጤና ጥበቃ ሚኒስቴር አማካኝነት የግንዛቤ ማስጨበጫ ስልጠና ይሰጣል። በቦሌ ኢንተርናሽናል ኤርፖርትና 27 የተለያዩ የድንበር መግቢያና መውጫ ኬላዎች ላይ የሚደረጉ የማጣራት ምርመራ በተጠናከረ ሁኔታ እንደቀጠለ ይገኛል። የማጣራት ምርመራው ከፍተኛ ሙቀት መጠን ያላቸው ተጓዦች የሚለይ ሲሆን ይህም የቫይረሱ በሽታ ምልክት የሚያሳዩትን ለመለየት ይረዳል። እስከ ጥር 24 ቀን 2012 ድረስ 47162 ተጓዦች የሙቀት መለያ ምርመራ የተደረገላቸው ሲሆን ከነዚህ ውስጥ 1695ቱ የመጡት ቫይረሱ ሪፖርት ከተደረገባቸው ሀገራት ነው። ከዚህ በተጨማሪ ከቻይና የሚመጡ ሁሉም መንገድ ተጓዦች በሀገር ውስጥ የሚቆዩበትን ጊዜ፣ አድራሻ እንዲሁም የተለያዩ መረጃዎችን መዝግበው በመያዝ እስከ 14 ቀን ድረስ የሚከታተል ቡድን ተቋቁሞ እየተከታተለ ይገኛል። ይህ ምልክት በሚያሳዩበት ጊዜ ፈጣን ምላሽ ለመስጠት እና ንክኪ ያላቸውን ለመለየት ይረዳል። ፈጣን ምላሽ ሰጪ ቡድን ተዋቅሮ የቫይረሱ ምልክቶች ጥቆማ በተሰጠ በ2 ሰዓት ባነሰ ጊዜ ውስጥ ማጣራት እንዲችል በ24 ሰዓት በፈረቃ አገልግሎት እየሰጡ ይገኛሉ። ለዚህም ስራ የአየር ማረፊያዎች፣ ሆስፒታሎች፣ የታክሲ ማህበራት፣ ኢንዱስትሪያል ፓርኮችና የኮንስትራክሽን ቦታዎች የጠበቀ እይታ አግኝተዋል። ቫይረሱ አለባቸው ተብሎ የሚጠረጠሩ ታካሚዎች ሕክምና ወደሚያገኙበት ቦታ የሚወስዱ አራት ተሽከርካሪዎች፣ ሁለት አምቡላንሶች ተመድበው ወደ ስራ ተሰማርተዋል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል፣ በቦሌ ጨፌ ያለው ሕክምና ቦታና የየካ ኮተቤ ሆስፒታል ለሕክምና መስጫነት ተመርጠዋል። የሕክምና ቦታዎች የወረርሽኝ ስርጭት ለመቀነስ የታካሚ ብዛት ያማከሉ ሲሆኑ የቅዱስ ጴጥሮስ ሆስፒታል ስፔሻላይዝድ ባደረገበት በጽኑ ህሙማንና በሳምባ ህመም ዘርፍ አርቲፊሻል ሳምባ ሕክምና መርጃ መሳሪያ ወይም mechanical ventilator ሕክምና ለመስጠት ዝግጅቱን አጠናቋል። እንዲሁም ለሕክምና የሚያስፈልጉ መድኃኒቶች፣ የሕክምና ባለሙያዎች፣ የሕክምና እቃዎች፣ የግል ደህንነት መጠበቂያ እቃዎች ወደ ሕክምና ቦታዎች ተሰራጭተዋል። ሕክምና ለመስጠት የሚያስችሉ ፕሮቶኮሎችና መመሪያዎች ተሰርተዋል። በክልሎች ላይም ተመሳሳይ መዋቅር እንዲደራጅ የተጠየቀ ሲሆን አንዳንድ ክልሎች ላይም የዝግጅትና የምላሽ ስራ ተጀምሯል። ለጥቆማና መረጃ ለማግኘት ነጻ የስልክ መስመር 8335 ከጥር 24 2012 ጀምሮ የ24 ሰዓት አገልግሎት እየሰጠ ይገኛል። እስካሁን 17 ጥቆማዎች የደረሱ ሲሆን ከእነዚህም ስምንቱ በለይቶ ማቆያ ክትትል ሲደረግላቸው ነበር። በኢትዮጵያም ከቻይና ውሃን ግዛት የመጡና የመተንፈሻ አካል ህመምና ከፍተኛ ሙቀት ማሳየት የጀመሩ ሁለት ሰዎች፣ ከእነርሱ ጋር ቅርብ ግንኙነት የነበራቸው ተጨማሪ ሁለት ሰዎች ተገኝተው በለይቶ ማቆያ ማዕከል ውስጥ ክትትል እየተደረገላቸው መሆኑና ናሙናቸውም ወደ ደቡብ አፍሪካ መላኩ ይታወቃል። በመሆኑም ጥር 21 2012 የምርመራ ውጤቱ የደረሰንና ሁሉም ናሙናዎች ከቫይረሱ ነጻ መሆናቸው የተረጋገጠ ስለሆነ በዚያው ቀን ከለይቶ ማቆያ እንዲወጡ ተደርጓል። ይህም ተከትሎ ለቤተሰቦቻቸው ሲደረግ የነበረው ክትትል ተቋርጧል። በአሁኑ ወቅትም አራት ሰዎች በበሽታው ተጠርጥረው አንድ ቻይናዊ እንዲሁም ሶስት ኢትዮጵያውያን፣ አንድ በአክሱምና ሶስቱ በቦሌ ጨፌ በለይቶ ማቆያ ክትትል እየተደረገላቸው ሲሆን ናሙናቸውም ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት ተጠናቋል። የኖቬል ኮሮና ማረጋገጫ ምርመራ reagent በዓለም የጤና ድርጅት ትብብር አማካኝነት ወደ ሀገራችን በቅርቡ ይገባል ተብሎ ይጠበቃል። በቫይረሱ የተጠቁ ታካሚዎች በመለየትና አስፈላጊ እርዳታ በመስጠት ለወረርሽኝ ቁጥጥር ከፍተኛ ሚና ይጫወታል። በሽታውን ሪፖርት ወዳደረጉ ሀገራት ሂዶ በሽታውን ምልክቶች ማሳየት የጀመረ ሰውም በሽታውን ሪፖርት ወዳደረጉ ሀገራት ሂዶ የበሽታውን ምልክቶች ማሳየት የጀመረ ሰውን የሚያውቅ ማንኛውም ሰው በአቅራቢያው ለሚገኝ የጤና ተቋም ማሳወቅ ይጠበቅበታል።
በሞጣ ለተቃጠሉ መስጂዶችና ንብረታቸው ለወደመባቸው ሙስሊም ማህበረሰቦች የተደረገው የገቢ ማሰባሰቢያ መርሃ ግብር በባዩሽ መስጂድ የነበረው እንቅስቃሴ ምን እንደሚመስል ሪፖርተራችን ከባዩሽ መስጂድ ኮሚቴዎች ጋር ቆይታ አድርጓል። ተከታትለን እንመለስ።
እኔ የማስተላልፈው ነገር ያው የሞጣ ወገኖቻችን ያው ኢስላም ራሱ በአማናነት በአደራነት ያስቀመጠብን ነገር አለ። ነቢ ዓለይሂ ሰላቱ ወሰላም በሀዲሳቸው ላይ ያስቀመጡት ነገር አለ። እኛ ሃይማኖት ያስተሳሰረን ሰዎች ነን። በመጀመሪያ ደረጃ እነሱ ሲያለቅሱ እኔ ላለቅስ ኢስላም ነው የሚያዘኝ። እነሱ ሲያዝኑ እኔ ላዝን ነው ኢስላም የሚያዘኝ። እነሱ ሲራቡ ረሃባቸውን feel እንዳረግ ኢስላም ያዘኛል።
ሰብአዊነቱ እንዳለ ሆኖ ማለት ነው። ሰብአዊነቱ ጥቅል የሆነ ነገር ቢሆንም እምነት ላይ ስትመጣ ደግሞ እክቲሳስየን እነሱ ጋር የተለየ ስሜት እንዲኖር የሚያደርገው ነገር አለ። ምክንያቱም ያየናቸውን ነገሮች ስንመለከት አንድ ሰው 20 ዓመት ሙሉ ለፍቶ የገነባውን ህንፃ ደቂቃ ባልሞላ ጊዜ ውስጥ በእሳት አመድ ስታደርግ ያ ሰው ምን አይነት feeling ሊኖረው እንደሚችል ይሄ አንዳንዴም ከአእምሮም በላይ ነው። እዛ ቦታ ላይ ራስን ስታስቀምጥ መቆም እንደው ራሱ ላትችል ትችላለህ። ያ ሰው ቆሞ እየተራመደ ነው በዚህ ሰዓት። ምናልባትም ከአላህ ሱብሓነሁ ወተዓላ በታች በመረዳዳትና በመተባበር የሚታወቀው ሙስሊም ማህበረሰብ እጅ እየጠበቀ እንደሆነ ግልጽ ነው። ይሄ ኢስላም ውስጥ በተለይ እርስ በርስ የመደጋገፍ የተለያዩ የሰደቃና የዘካ ስርዓት ኢስላም ውስጥ አለ። ስለዚህ ያንን ነገር የማድረጉ ነገር እኛ ጋር አለ ነው ለሞጣ ወንድሞች የማስተላልፈው መልእክት። መኖርም ብቻ አይደለም፣ እናንተ ማልቀስ ከጀመራችሁበት ቀንና ደቂቃ አንስቶ እኛ እያለቀስን ያለ ነው። እናንተ ምንድነው ልባችሁ ከተሰበረበት ሌሊት አንስቶ እኛ እየተሰበረን ያለ ነው። እናንተ መልበስ የምትለብሱት ልብስ ያጣችሁ ቀን ጀምሮ እኛም በተመሳሳይ መልኩ እንደተራቆትን ነው የቆጠርነው። ባጃጅን ያጣህ ወንድሜ፣ የምትበላበትን ነገርን ያጣኸው፣ እኔም እየራበኝ ነው ያለው። ይሄ feeling ነው እኛ ጋር ያለው። ይሄ 350 ሚሊዮን ብር ገደማ በመጅሊስ ገለልተኛ አጣሪ ኮሚቴ የመጣውን ሪፖርት ስንሰማ እኛ እንተካለን አንተካም የሚል እልህ አይደለም። ይሄ ያ እልህ ሳይሆን በዛ ቦታ ላይ እስላማዊ ግዴታ አለብን፣ እስልምናም የሚያዘው ነገር ስለሆነ። ሌላኛው ያነሳህልኝ ነገር አድሬ ሰፈር ላይ ያለውን የክርስቲያን የሙስሊም ምንድነው ይሄ ማህበረሰብ ምንድነው ማህበራዊ ግንኙነት ምን ይመስላል? ይሄ obvious ነው። በቃ የጁማው ቀን የጥር 22ቱ የገቢ ማሰባሰቢያ ፍንትው አድርጎ የሚያብራራው ነገር አለ በራሱ እኔ ከምገልጸውም ነገር በላይ። ዙሪያችን ላይ መስጊዱ ዙሪያ ላይ ጭምር የኦርቶዶክስ እምነት ተከታዮች ይገኛሉ። እዛን ቀን ካርቶን ይዘው ሲሰበስቡ ነበር እነዚህ ሰዎች ከመስጠት ባሻገር። አንዳንዴ እኮ የምትሰጠው ነገር ስላለ ልትሰጥ ትችላለህ። ጉልበት ስትሰጥ ግን ካለህ በላይ እንደምትሰጥ ማሳያም ጭምር ነው። ካርቶን ይዞ በመሰብሰብ ብሮችን በመቁጠር ደረጃ መስጊዱ ላይ ራሱ እሳቸውም አሉ የሚገልጹት ነገር አለ። መስጊዱ ሲገነባ ጭምር የጉልበት አስተዋጽኦ የሚያደርጉበት፣ የገንዘብ አስተዋጽኦ የሚያደርጉ፣ ልክ እንደኛ ሌላ ቦታ ላይ ሄደው አስተባብረው ብር የሚያመጡበት ሂደት አለ። ይሄ በራሱ ለዚች ለኢትዮጵያ ሀገራችን ማሳያ ምሳሌም የሚሆን አካባቢ ነው ብዬ ለመድፈር እፈልጋለሁ። ይሄን ያለው ነገር እንግዲህ።
መርሃባ። እስከ ቅዳሜ ድረስ ያለውን የማሰባሰብ ሂደት ያው በተለያየ መገናኛ ብዙሃኖች በተለይ በፌስቡክ ገጾች ላይ በብዛት ያው እየተበተነ ነው የሚገኘው። ብዙ ሰዎች እያዩት ይገኛሉ። ያንን እኛ ያው ለህዝብ inform አድርገናል። ህዝቡ እንዲያውቀው ማወቅም ስላለበት ለህዝብ ግልጽ አድርገናል። ዛሬም እንደቀጠለ ነው። ግን እስከ ቅዳሜ የነበረው የገንዘብና የአይነት ድጋፍ በአጭሩ ለመጥቀስ ያክል ለምሳሌ በጥሬ ገንዘብ ቆጥረን ማለት ነው cash ሰብስበን፣ በነገራችን ላይ ባሽ መስጂድ ባንኮች ራሳቸው መጥተው ነው የተረከቡት። ራሳቸው ማሽን አምጥተው ራሳቸው ቆጣሪ ሰው መድበው ሁለት ባንኮች መጥተው እዛው ነው ሲቆጥሩ ከኛ ጋር ያመሹት። በእለቱ እንግዲህ በሁለቱ ቀናቶች ውስጥ ባንኮች በብር ቆጥረው እዛው ከመስጂድ የተረከቡትና ለእኛ ደረሰኝ ገቢ ያደረጉልን 3,773,147 ብር ነው። እንደዚሁም ሰዎች ደግሞ ያው ብዙ ብርም እኛ ጋር ማስቆጠሩም ጊዜም ስለሚያጠር አስገብቶ እንዲያመጡም የነገርናቸው ወንድሞች አሉ፣ እህቶች። እነሱም አስገብቶ ያመጡልን በ receipt አለ። እሱም 1,737,491 ብር ነው። በአጠቃላይ እስከ ቅዳሜ በእጃችን ባንክ ገብቶ receipt የሰበሰብንበት የተረጋገጠ ብር 5,510,638 ብር በጥሬ ብር ገብተዋል። ይሄ እንግዲህ አሁን እየገባ ያለውን አይጨምርም። ውጭ ያሉ ወንድሞች ቃል የገቡትን አይጨምርም። እንደዚሁም ወደ 500 ሺህ ብር በላይ ደግሞ በቃል ማስገቢያ ፎርም ላይ በኒያ ፎርም ላይ ያለውን ሳይጨምር ነው። በተጨማሪም በአይነት የተሰጡን ድጋፎች አሉ። እነሱንም ሳይጨምር ነው። እንደ አብነት ያህል የጣት ቀለበት ለምሳሌ በወርቅ 25 ገብተዋል። የጣት ቀለበት በብር ደግሞ 46 ገብተዋል። የጆሮ ጉትቻ በወርቅ ወደ 23 ገብተዋል። የጆሮ ጉትቻ በብር 9 ገብተዋል። የአንገት ሀብል በወርቅ 5 ገብተዋል። የአንገት ሀብል በብር 28 ገብተዋል። የተለያየ መጠን ያው ያላቸው ነው ግራማቸው። የእጅ bracelet በወርቅ 3 ገብተዋል። የእጅ bracelet በብር 6 ገብተዋል። እንደዚሁም 11 የሞባይል ቀፎች ተሰጥተዋል። ስድስት ደግሞ የእጅ ሰዓቶችም
ይቺን የበርሜል ፎቶ እውነት ለመናገር ሰው እንዳይቀድመኝ ሁላ በጣም ጓጉቼ ነበር ፎቶ ያነሷት። አንዴ ሰብሰብ አድርጌ ፎቶዋን የለቀኳትና ወዲያው እኔም ፌስቡክ page ላይ ገብቼ comment ኦችን እያየሁ ነበርና Almost በርሜል ስራውን ትቷል የሚል comment አይቼ በጣም ትንሽ አዝናንቶኛል። ያው በርሜል ሌላ አንድ memes የተሰራበት አለ። አንድ በርሜል የሚሞላ ውሃ በሌለበት ሀገር በርሜል የሚሞላ ብር ሰርታችሁ ታሪክ ሰርታችኋል የሚል ነገር አለና የበርሜሉ ሀሳብ እስልምና መነሻችን እስልምና ነው። እዛ ቦታ ለሰራ ነው ማንኛውም ነገር ንያህን ማስፋት አለብህ። ካርቶን ስታመጣለት የሰው ልጅ አእምሮ ሊሰጥ ሲያስብ ካርቶን ነው የሚያስበው። ካርቶን ደግሞ ምን ያክል ብር ሊሞላው እንደሚችል obvious ነው። ስለዚህ እኛ ያለን አማራጭ ምንድነው? በርሜሉ ሰው ሲያይ በጣም በጣም ብዙ ሰው እየተገረመ ነው የገባው። አንድ ፌስቡከኛ የጻፈው ነገር አለ። እዛ ቦታ ላይ አርፍጄ ነበር የገባሁትና በርሜሉን ሳይ እነዚህ ሰዎች አበዱ እንዴ ብዬ ነበር አለ። መጨረሻ ላይ ግን ከኔ በላይ ጤነኛ እንደሆኑ ነበር የገባኝ በርሜሉ ሞልቶ ሳይ ነው። እውነት ለመናገር እዛ ቦታ ላይ ሳልጨምር ሳልቀንስ የምናገረው ነገር ሰው በርሜሉ ላይ ከመስጠቱም ባሻገር አንዴ አይደለም የሰጠው ሰው፣ የተለያዩ ማነቃቂያዎችን ተጠቅመናል። እንደውም ስንመጣም ከሱ እያወራን ነበር። ዛሬ ከፍላችሁ ነው የምትሰግዱት ነበር እያለን ስንሰበስብ የነበረው። በቃ ያልከፈለ አይሰግድም ሁላ ወደሚል ደረጃ እየመጣን ነበር። ሰው ምሳ የሚበላበት ራሱ አጥቶ የሄደበት ነው። ኪስ ውስጥ ያለውን ነገር almost ጨርሶ አንድ ሰው እንደውም በቃ ኪስ ውስጥ ያለውን ብር አውጥቶ እጁ ላይ ያለውን የብር bracelet የጋብቻ ቀለበቱን አውልቆ እየሰጠ ባይኔ ተመልክቻለሁና ምናልባት እንደውም እኔ ከሰው እንትን አንጻር በርሜሉም አንሷል የሚል ነጥብ ነው የማነሳውና በዚህ ረገድ ላይ ያው የዛሬም ዛሬ ቀን 25 ነው። እቺን ፕሮግራም እስክንመጣ ድረስ እንግዲህ መስጊዳችን ላይ ከዙር ሰላት በኋላ announce ማድረግ ስለነበረብን የገባውን ገቢ ሰው እየጠበቀ ነበር በጉጉት በጣም። አንተም ያው social media ው ላይ ስላለ ባዩሽ ባዩሽ እየተባለ ምን ያህል ገባ የሚለውን ነገር ያንንም ከማሳወቅ ረገድ ስንጀምር እንደ አዲስ ብሮች እየመጡ ነበር። አሁን ላይ እስኪገባ ድረስ ባለኝ መረጃ ድረስ ወደ 388,250 ብር ገደማ እስካሁን ድረስ ባለው ሰዓት መስጊዱ በ receipt እና በ cash እንዲሁም መስጊዱ ሼህ ኑሩ ረስተውት ይሆናል አላቅም፣ ባዩሽ መስጊድ ሊመሰገን ከሚገባባቸው ነገሮች ከማስተባበሩን ባሻገር የመስጊድነቱን አስተዋጽኦ 60 ሺህ ብር ዛሬ በቼክ አስረክቧል። ትንሽ የሰራ ሰው ሰራው ብሎ ስለማይናገር ነው ኮሚቴው ዝም ያለውና ይሄ ተደማምሮ ወደ 388,250 ብር ገደማ ገብቷል። እንዲሁም ደግሞ ወርቅም የጣት ቀለበቶች፣ የተለያዩ የብር ጌጣጌጦች ገብተዋል። በዛሬው ቀን 25 ማለት ነው። ተደራጁ ሲባል ግደሉ ማለት አይደለም። ተደራጁ ሲባል ያቃጠለብን አቃጠል ማለት አይደለም። ግን አንዳንድ ጠበኛ የሆነ ጠብጫሪ የሆኑ አካሎች ይኖራሉ። ሲመጡብህ ግን ቢያንስ አስቦ የመጡትን አደጋ እንዳይከናወን ቦታው ላይ እንዳይፈጸም ራስን መከላከል ማለት ነው። ራስ መስጊድን መጠበቅ ማለት ነው እንጂ አሁን መደራጀት ሲባል ሞጣ ላይ ሶስት መስጊድ ተቃጥሎ አንድ መስጊድ ላይ እንዲጎና ምናምን ሲባል ሶስት ሌላ የሌላ እምነት ተቋምን የማቃጠል መደራጀት አይደለም። ሲጀምሮ እስልምና ይሄን አያዝ። ግን ስትደራጅ የራስን አካል ትጠብቃለህ፣ የራስን ቦታ ትጠብቃለህ። ይሄ ደግሞ መንግስትንም ከማገዝ ጭምር ነው። ይሄ ምክንያቱም የመንግስት ኃይል እስኪመጣ የጥፋት ኃይሎች ጥፋቱን አከናውኖ ከሄዱ ወዲህ ህዝበ ሙስሊሙና መንግስት ቁርሿቸው እየሰፋ ነው የሚሄደው። የሀገር ሰላም እየደፈረሰ ነው የሚሄደው። በሃይማኖቶች መካከል ተከባብሮ የመኖር እሴት እየደፈረሰ ነው የሚሄደው። ያንን ከማስጠበቅ አንጻር መደራጀት አለብን። ሀገርን ሰላም ከማድረግ አንጻር መደራጀት መቻል አለብን። ስለዚህ ይሄ መደራጀቱና አብሮ ሆኖ የራስን ንብረት የመጠበቅ ሂደቱ ተጠናክሮ መቀጠል መቻል አለበት የሚል መልእክት አለኝ። በተጨማሪም አንዳንድ ቦታዎች ላይ እንዲህ አይነት ጉሸማዎች እንትን ያሉና ለሙስሊም ማህበረሰብ የማስተላልፈው መልእክት ምንድን ነው? አሁንም ሞጣው ላይ የደረሰው ነገር መቼም አቅልሎ ማየቱ ጤነኝነት ነው ብዬ አላስብም። ስለዚህ ሌላ ቦታ ላይ የሚመጡ ጠባጫሪዎችን ቢቻል መረጃ በመሰብሰብ እዛ ቦታ ላይ ሆኖ ያን አካል ማን ነው የሚያደርገው፣ ያንን ነገር ማን ነው እየፈጸመ ያለው ይህን ነገር ለህግ የማቅረብ ሂደቱን በመረጃ የተደገፈ አድርገን ሴረኞቹን፣ ወንጀለኞቹን የማጋለጥ የተባበረ የመረጃ የአሰባሰብ ሂደቶችን ልንከተል ይገባል። ሰላማችንን ግን ይሄ ታጋሽነታችንን ግን በጣም እጅግ አድርገን እጅግ አድርገን ልንጠብቀው እያስመሰገነንም ያለ ከመሆኑን ባሻገር ያንን እያደረግን ራሳችንን ግን ተደራጅተን ከጥፋት ኃይሎች ልንጠብቅ ይገባል የሚል ጠቅለል ያለ መልእክት ነው ያለኝ።
ጠይብ፣ ያው ወንድም ፉአድም ጠቅሶታል። ያው አስባቦችን ማድረስ አለብን። ትክክል ነው። በምንም መልኩ ሙስሊም ንቁ ሆኖ ዝግጁ ሆኖ መጠበቅ አለበት። ከዛ ባሻገር ግን አላህ ቃል የገባልን ነገሮች አሉ። እኛ ያው በዋናነት ዲናችንን፣ ኢማናችንን፣ አላህን በትክክል የማምለክ ሂደቶችን አጥብቀን እስከያዘን እስከተከተልና ሌሎች ደግሞ ተያያዥ ጉዳዮችንን እስካከናወንን ድረስ ፍራቻም ችግርም ምንም ነገ የሚወገዱ ነገሮች ናቸው። የበላይነት ዕዝም ለሙስሊምና ለኢስላም ነው የሚሆነው። አላህ በቁርአኑ እንደተናገረው وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا ይላል አላህ። ለዚህ ደግሞ ከችግራችሁ ከፍራቻችሁ በኋላ ሰላምን ለእናንተ አረጋግጥላችኋለሁ ይላል እና يعبدونني لا يشركون بي شيئا ይላል። አላህን በትክክል መገዛቱም ሙስሊሙም ጎን ለጎን መርሳት የለበትም ብዬ አስባለሁ። በዋናነት ሁሉ ነገሮች አላህ ሊረዳን የሚችለው እሱንም እየተገዛን ዱዓችንንም እየጠነከርን ኢባዳችንንም እየጠነከርን በዛው መሳ ለመሳ ደግሞ የሚፈለግብን ቅድም የተጠቀሱ ነገሮችንም እያጠናከርን መደራጀቱን ምንንም ስንሄድ ዕዝ ለኛ መሆኑ ምንም ጥርጥር የለውም። ኢንሻአላህ በዚህ መልኩ መከናወን ይኖርበታል ብዬ አስባለሁ።
እዚህ ቦታ ያው መቼም እችን ጥያቄ ባትጠይቀኝ ይቀየምህ ነበር። ሀቂቃ ለመናገር ቃል የለንም፣ ቃል የለንም። በቃ አጭር ቋንቋ የሚገልጻቸው የአደሬ ሰፈር ወጣቶች ወንድሞቼን፣ አብሮ አደጎቼን በክፉም በደጉም ከጎናችን ያሉ ወንድሞች ናቸው። አራአያም ጭምር ናቸው። እውነት ለመናገር እስካሁን ድረስ ከዚህ ስቱዲዮ እስክገባ ድረስ እየመጡ ያለውን ተጨባጭ ሁኔታ እየጠየቁ ደረሰኝ ያለበት ቦታ እየሰበሰቡ በጣም ስራቸውን በዋጋ ልንተምንበት የማንችለው ጀዛቸውን አላህ በጀነት ከፍሏቸው እንዲያሳየኝ ነው የምፈልገው። እና ብቻ ያው አንዳንድ ቃላት የሚያጥረው ነው። ብቻ የእግረ መንገዳችንን ጁማም የምስጋና ፕሮግራም ይኖረናል ብለን አስበናል። ምክንያቱም የሰራን ሰው ካላመሰግንክ ነገ ስራ ለመስራት ያው ብዙ energy ያጥራሃልና ይህንን ወጣት ሀቂቃ ምስጋና ሲያንሰው ነው ሰው የሚያደርግ የሚችለው ግን ያንን ነውና ያን እያሰብን ያለ ነው። Detail ኡን ትንሽ ያው እሱ ያብራራዋል፣ ኡስታዝ ያብራራዋል።
እኛ ያው አመሰግናለሁ የሚለው ቃል ምናልባት ያው እንግዲህ እንደ ሰው ማለት ስላለበት ትለዋለህ እንጂ ለእነሱ ተገቢ አይደለም። ከዚህ በላይ የሚገልጸው ነገርም ካለ ቢደረግና ቢባል ትክክለኛ ነገር ነው። የነበረው ርብርብ፣ የነበረው መስዋዕትነት፣ የነበረው ተግባር በቃላትም በምስጋናም በምንም ብቻ ብለው ማታልፈው ነገር ነው። አላኩል ያህል ግን እንደ መስጊድ አስተዳደር ኮሚቴም በጣም ልናመሰግናቸው ይገባል። ወጣቶቻችንን በጣም ከልብ የመርካቶ ሙስሊም ማህበረሰብንም ከልብ ልናመሰግን ይወዳል። ከዛም ባሻገር በዙሪያችን ያሉ ስድስት መስጂዶች አሉ። ከባዎች መስጂድ ዙሪያ ስድስት መስጂዶች አሉ። እንደ ሀደሬ መስጂድ፣ ሀጂ ኸሊፋ፣ አዩብ መስጂድ፣ መዲና መስጂድ የሚባሉ አሉ። እነዚህም ስድስቱም ኢማሞች በወቅቱ እዛ ተገኝተው እንዳየው ሲቀሰቀሱ ነበረ ከእኛም ኢማም ጋር አብረው ሆነው። እንደዚሁም ሸኽ ኤልያስም ከነሲሃ ተገኝተው እሳቸውም ኹጥባ አድርገዋል። ተመሳሳይ ቀስቀሳ አድርገዋል። የእነዚህ ሁሉ ርብርብ ነው። ሁሉንም በጣም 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 እናመሰግናለን። አላህ ጀዛቸውን ይክፈላቸው ማለት ነው የምንወደው።
ውድ የቢላል መረጃ ተከታታዮቻችን የዕለቱ መረጃዎች እነዚህ መስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት መሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።